ቁርስ ስጡኝ አለ። ሰርተው ሲያቀርቡለት ግን ሕይወቱ አልፏል። አርቲስት ኩራባቸው ደነቀ። የአርቲስት ኩራባቸው ደነቀ የዛሬ ሕይወት ነው። ትናንት ከወዳጆቹ ጋር ሰላማዊ ግንኙነቱን ፈጽሞ ነው የገባው። ዛሬ ጠዋትም ሰላማዊ ነበር። ጠዋት አልጋ ላይ ሆኖ ቁርስ እንዲያዘጋጁለት ተናገረ። ቁርስ አዘጋጅቶ መኝታ ቤቱ ገብተው ሲቀሰቅሱት ግን በሕይወት የለም። በቃ ይህ ነው የኩራ መጨረሻ። ይኸው ነው የማናችንም ሕይወት። ቁርስ ተሰርቶ እስኪቀርብ እንኳ ፋታ የማይሰጥበት ዓለም። የኪነ ጥበብ ሰው ኩራባቸው ደነቀ የሕይወት ታሪኩ ከአንድ ዓመት አስቀድሞ በተወዳጅ ሚዲያ ተሰንዶ ነበር። በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ኩራባቸው ደነቀ ተወለደ። በቤተሰቦቹ የስራ ዝውውር ምክንያት ወደ አሰበ ተፈሪ የአሁኗ ጭሮ ከተማ በሕፃንነቱ በመምጣቱ የቄስ ትምህርቱን የመጀመሪያና የሁለተኛ ደረጃ ትምህርቱን በሚገባ ተከታትሎ ወደ ከፍተኛ ትምህርት መግባት የሚያስችል ውጤት በማግኘት በ1975 ዓ.ም አጠናቋል። በልጅነቱ የነበረውን ኪነ ጥበባዊ ዝንባሌና ተሰጥኦን ያስተዋሉ ቤተሰቦቹም ሆነ አብሮ አደጎቹና የአካባቢው ማህበረሰብ የሚሰጡት ማበረታቻ በአንደኛ ደረጃ ትምህርት ቤት ቆይታው በድራማና በሙዚቃ ክበባት የነበረው ተሳትፎ ላይ ያሳየውን ችሎታ ባጤኑት መምህራን ዘንድ ሁሌም ግንባር ቀደም ተመራጭ አደረገው። በዚህም ሞራሉ የተነቃቃው ታዳጊ በ1970 ዓ.ም የሰባተኛ ክፍል ተማሪ እያለ የ01 ቀበሌ የወጣቶች ማህበር የኪነት ቡድን ሲያቋቁም ቀዳሚ ሆኖ ቡድኑን በመቀላቀል በውዝዋዜ፣ በዘማሪነትና በድምፃዊነት መሳተፍ ጀመረም። የኩራባቸው ደነቀ የነፍስ ጥሪ ግን በድራማው ዘርፍ በተዋናይነት መሳተፍ ነበርም። በጊዜው በድራማው ዘርፍ የሚሳተፉት በእድሜያቸው ከፍ ከፍ ያሉ የሁለተኛ ደረጃ ተማሪዎችና መምህራን ነበሩበት። በወቅቱ የኢህአፓ መዋቅር ተመቶ ከእስር የተፈቱት አባላቱ የኪነት ቡድን ወጣቶች መምህር ተፈሪ ዘለቀ ወጣቱና ትግሉ የተሰኘ ቲያትር ወቅቱ ሳያልፍ ለማቅረብ እያዘጋጀ ጥድፊያ ላይ ነበርም። በዚህ ጊዜ የትምህርት ፈረቃው የከሰዓት በፊት የነበረው ኩራባቸው ደነቀ የቲያትሩ ልምምድ ከሰዓት በኋላ ስለነበር ከትምህርት ቤት እንደተለቀቀ ለምሳ ወደ ቤት ሳይሄድ በቀጥታ ልምምዱ ቦታ በየዕለቱ በመገኘት ሲለማመዱ ይመለከት ጀመርም። ከጥቂት ቀናት በኋላም አንዱ ተዋናይ እያረፈደ ሲያስቸግር እስኪመጣ የእሱን ገጸ ባህሪ እያነበበ እንዲሸፍንለት አዘጋጁ ታዳጊውን ይጠይቀዋል። የተዋናዩ ማርፈድ መቅረትም ተጨመረበት። ጊዜ የሌለው አዘጋጁ ተጨነቀ። ከጥቂት ቀናት በኋላ ለመተወን የተራበው ታዳጊ እንደተለመደው ለመሸፈን ሲወጣ ያን ቀን የተውኔቱን ጽሑፍ ሳይዝ ባዶ እጁን ወጣ። ተዋናዩንም አዘጋጁም አላመኑም። ያለምንም መሳሳት ተጫወተው። አዘጋጁ በመደሰቱ ገጸ ባህሪውን እንዲጫወት አጸደቀለት። ሁሉም አበረታቱት። የቲያትሩ ማቅረቢያ ቀንም ተቆርጦ ተመልካች ቀረበ። አተዋወኑም በተዋናዩ፣ በአዘጋጁና በተመልካቾቹ ተወደደለት። ከፍተኛ ሞራልና አድናቆትም ጎረፈለት። በ1976 ዓ.ም የአዲስ አበባ ዩኒቨርሲቲ ዋናውን ግቢ 6 ኪሎ ሲቀላቀል የቲያትር ጥበባት ዲፓርትመንት መኖሩን እንኳን የማያውቀው ኩራባቸው ደነቀ ቀደም ካሉት የዩኒቨርሲቲው ተማሪ ከሆኑት የአሰበ ተፈሪ ልጆች አንተማ ቲያትር arts ነው መግባት ያለብህ በሚል በርካታ አስተያየት ነበር አቀባበል የተደረገለት። በየዓመቱ የዲፓርትመንት ምርጫ ሲያደርግም ሳያወላውል አንደኛ ምርጫው አድርጎ በሞላው የቲያትር ጥበባት የትምህርት ክፍል ተመድቦ በመማር በ1979 ዓ.ም በጥሩ ውጤት ለመመረቅ በቅቷል። በዩኒቨርሲቲ ቆይታው ከመደበኛው ትምህርት ጎን ለጎን የባህል ማዕከል አባል በመሆን በተለያዩ ቲያትሮች ላይ በተዋናይነት በመሳተፍ ለዩኒቨርሲቲው ማህበረሰብ ማቅረቡን ይገልጻል። በ1980 ዓ.ም ወደ ስራው ዓለም የተቀላቀለው ከዘመቻ መምሪያ ባህልና ስፖርት ሚኒስቴር ተመድቦ በዕጣ ወደ ደረሰው ጋሞ ጎፋ ክፍለ ሀገር አርባ ምንጭ ወደሚገኘው ቅርንጫፍ መስሪያ ቤት በጀማሪ የቲያትር ኤክስፐርትነት በመሄድ ነበርም። በአርባ ምንጭ የነበረው የ2 ዓመታት ቆይታ ከሰራቸው ስራዎች መካከል የማይረሳውን ሲጠቅስም በተለይ ከአርባ ምንጭ ሁለተኛ ደረጃ ትምህርት ቤት ጋር በመተባበር ለድራማ ክበብ አባላትና ለከተማዋ አማተር ባለሙያዎች ቲያትር ጥበብ በሰጠው ስልጠና በሙያው የበኩሉን አስተዋጽኦ ማድረጉና ከተማሪዎቹ ጋር ባሳለፈው ጊዜ ያገኘው ልምድ አንዱ እንደሆነ አበክሮ ይገልጻል። በአርባ ምንጭ የነበረው ቆይታ አሁን ላለው ችግርን በጽናት የመቋቋም ጥንካሬ መሰረቱና መልካም እንደነበር ቢያምንም የነፍሱ ጥሪ ግን መቼ አዲስ አበባ ገብቶ አንዱ ቲያትር ቤት መድረክ ላይ የሚተውንበትን ጊዜ እየናፈቀች በመወትወቷ ዝውውር ለመጠየቅ ወስኖ ቆርጦ ይነሳል። በ1981 ዓ.ም ብቻ የተለያዩ ምክንያቶች በማቅረብ ከ10 ጊዜ በላይ አዲስ አበባ ዋናው መስሪያ ቤት እንደተመላለሰ ይናገራል። በመጨረሻም የመመረቂያ ጽሑፉን የሰራው በኢትዮጵያ የሕፃናት ጨዋታዎች ውስጥ የሚገኙ የቲያትር አላባውያን በሚል ርዕስ ላይ ስለነበር በወቅቱ አዲስ ለተከፈለው የሕፃናት ወጣቶች ቲያትር ቤት ባቀርብ ይቀናኝ ይሆናል በሚል ያደረገው ሙከራ ተቀባይነት አግኝቶ በ1982 ዓ.ም መጀመሪያ ላይ እንደተመኘው አዲስ አበባ ገባም። በወቅቱ ባህልና ስፖርት ሚኒስቴር ከጀርመን ኤምባሲ ጋር በመተባበር ዳይሬክተርና stage manager ከጀርመን በማስመጣት የዝናቧ እመቤት የተሰኘ የጀርመን ተውኔት ወደ አማርኛ ተተርጉሞ እየተሰራ ነበርም።
እዛ ሂዶ እንዲውል በመታዘዙ በሕፃናት ወጣቶች ቲያትር እየተገኘ ልምምዱን መከታተል ይጀምራል። አዘጋጁ ተዋንያኑ እያሰራ ያለ አንዳንድ የተዋንያኑ ስሜቶች ግር ሲሉት የአማርኛው ትርጉም ምን እንደሚል ኩራባቸውን ይጠይቀዋል። የተዛባ ነገር መኖሩን ሲረዳም ከጀርመንኛው ጽሑፍ ጋር እያመሳከረ እንዲያስተካክል እንዲያግዘው በማድረጉ ከዳይሬክተሩ ከፍተኛ የዝግጅት ልምምድ እንዳገኘበት ይናገራል። ከዚያም በቀበሌው ኪነት ቡድኑ ያጋጠመው ሁኔታ እዚህም ይከሰታል። ዋናውን ገጸ ባህሪ የሚጫወተው ተዋናይ እየቀረ በማስቸገሩ ጽሑፉን ይዞ እንዲሸፍን ዳይሬክተሩ ይጠይቀዋል። ከዚያም የቲያትሩ መክፈቻ ጊዜ በመቃረቡ ኩራባቸው ገጸ ባህሪውን እንዲጫወት በመወሰኑ ልምምዱ ተጠናቆ ይመረቃል። ከቲያትር ቤቶች ስራ አስኪያጆችና ከቲያትር ባለሙያዎች ያገኘው አድናቆትና ማበረታታት ለበለጠ ስኬት ጠንክሮ እንዲሰራ ሞራል እንደሆነው ይናገራል። ለሕፃናት መተወን የተዋናይ ከባድ ፈተና እንደሆነ የሚመሰክረው ኩራባቸው ለአዋቂ ተመልካች ቲያትር የመተወን አቅሙን እንዳጎለበተለትም አይሸሽግም። ከመደበኛው ስራው ባለፈ ትርፍ ጊዜ ከኃይሉ ጸጋዬ፣ ከጀማነሽ ሰለሞን፣ ከስንዱ አበበ፣ ከጸገነት ተስፋዬና ከእናት ፋንታ ውቤ ጋር በመሆን ንጋቴ ቲያትር ኢንተርፕራይዝ የተባለ ድርጅት በመመስረት ቅርጫው የተሰኘ ቲያትር ባህል ማዕከል ተሰርተው በራስ ቲያትር አቅርቧል። የቡድኑ ጥምረት ያስደሰተው ተፈሪ አለሙ የጫጉላ ሽርሽር የተባለ አብረው እንዲሰሩ አምጥቶ ሳይሰራ ቆይቶ በኋላ ራሱ ተፈሪ፣ ጀማነሽ፣ መንበረ ታደሰና ኩራባቸው ባህል ማዕከል ተከፍቶ ከዚያም ቲያትርና ባህል አዳራሽ ታይቶ እጅግ ከፍተኛ አድናቆት ተወዳጅነት በማትረፉ ወደ ሰሜን አሜሪካ ተጋብዞ የሄደ ቲያትር ነበርም። መንበረ ታደሰ ነፍሰ ጡር ስለነበረች በአሜሪካ ጉዞ አልነበረችም። ሙሉዓለም ታደሰ ነበረች የተካቻት። በእውነት ትልቅ ልምድ እንዳገኘበት አጫውቶናል። ከ2 ዓመት የህፃናትና ወጣቶች ቲያትር ቤት ቆይታ በኋላ ወደ አንጋፋው የሀገር ፍቅር ቲያትር ተዘዋውሮ በተዋናይነትና በተለያዩ የኃላፊነት ቦታዎች ላይ እየተመደበ ከዩኒቨርሲቲው በላይ ከአንጋፋዎቹ ባለሙያዎች የቀሰመው እውቀት የሙያው ክብር በጥልቀት ለመረዳት በመቻሉ ለሙያው ያለውን ቅርጽ በጽኑ መሰረት ላይ እንዳቆመው ሲያስታውስ በእድለኝነት ስሜት ነው። ከዚህ በኋላ እንግዲህ በተለያዩ የመድረክ የቴሌቪዥንና የሬዲዮ ድራማዎች ላይ በተዋናይነት እየተመደቡ መስራት የዘወትር ተግባር እንደሆነ፣ በተለያዩ ቲያትር ቤቶች የተለያዩ የመድረክ ቲያትሮች ማዘጋጀት በከፍተኛ ፍቅር የሚሰራው ከፍተኛ እርካታ ያገኝበት እንደነበር፣ የተለያዩ የመድረክ የቴሌቪዥንና የሬዲዮ ድራማዎችን መጻፍም ሌላው ነፍሱን የሚያረካት ስራ እንደሆነ፣ በተለያዩ ቲያትር ቤቶች በልዩ ልዩ የኃላፊነት ቦታዎች እየተመደበ የሰራባቸው ጊዜያትም ቢሆኑ ለሙያውና ለባለሙያው የሚያስፈልጉ ነገሮችን ለማሟላት አቅሙ የቻለውን ያደረገባቸው ጊዜያት በመሆናቸው ደስተኛ መሆኑን ይናገራል። በትወና በመድረክ ቲያትሮች ላይ ከ1982 ዓ.ም ጀምሮ ከተሳተፈባቸው በጥቂቱ ሲጠቀስ በሕፃናት ወጣቶች ቲያትር የዝናቧ እመቤት እና የገንፎ ተራራ ቲያትሮች፣ በሀገር ፍቅር ቲያትር የጨረቃ ቤት፣ አይነሞራ፣ ንጉስ ሊር፣ ፍሬህይወት፣ ጥሎሽ አሉ ጣውንቶቹ፣ ከራስ በላይ ራስ እና የሸክላ ጌጥ ቲያትሮች፣ በቲያትርና ባህል አዳራሽ የጫጉላ ሽርሽር ቲያትር፣ በራስ ቲያትር ቅርጫው ቲያትር ይገኙበታል። ከ directing ስራዎቹ ካዘጋጀው የመድረክ ቲያትሮች ሲጠቅስ በሀገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትር ባህል አዳራሽ ሶስና አንድ ክረምት፣ ጥቁሩ መናኝ እና የጫጉላ ሽርሽር ዝግጅት በተዋናያን ነበር ቲያትሮች፣ በራስ ቲያትር ትንታግ የተሰኘ ቲያትር በማዘጋጀት በተለይ በዚህ ስራው የዝግጅት ከፍታውን ያሳየበት መሆኑን ባለሙያዎች ይስማሙበታል፣ እሱም ያምንበታል፣ ይኮራበታልም። ካዘጋጃቸው ሙዚቃዊ ድራማዎች መካከል በተለይ በአንጋፋው አርቲስት አስናቀች ወርቁ ሕይወት ላይ ተመስርቶ የተጻፈውና ያዘጋጀው ራሱ አስናቀች ወርቁ በትወና የተሳተፈችበት በራስ ቲያትር በ1990 ዓ.ም ለአዲስ ዓመት የቀረበው አስናቀች ኢትዮጵያ የተሰኘው ስራ እጅግ የሚደሰትበት እንደሆነ ይናገራል። እንዲሁም እስከ መቼ በሚል ርዕስ በቲያትርና ባህል አዳራሽ የቀረበው ከሸገር ሰርከስ ቡድን አባላት ከቲያትር ቤቱ ባለሙያዎች ጋር በጋራ የተሳተፉበት ዝግጅቱም አዲስ ልምድ ያገኘበት እንደሆነም ይናገራል። የተዋቡ እጆች የተሰኘ ፊልም እንዳዘጋጀም ያስታውሳል። ከጻፋቸው የሬዲዮ ድራማዎች እናትና ልጆቹ የተሰኘው ተከታታይ ድራማ በ1990 ዓ.ም ለ47 ሳምንታት በኤፍኤም 96.3 ሬዲዮ ጣቢያ የተላለፈውና የመጨረሻዋ ሌሊት የተሰኘው ደግሞ በብሔራዊ ሬዲዮ ጣቢያ ለ2 ሳምንታት የተላለፈ መሆኑን ይጠቅሳል። በሀገር ፍቅር ቲያትር በ1994 ዓ.ም ጽፎ ያዘጋጀው መዳኛ የተሰኘው የአዘቦት ቀን የቲያትር ድርሰቱ አዳዲስ ቴክኒኮችን የተጠቀመበትና ከፍተኛ ተወዳጅነት ያተረፈለት መሆኑን ይገልጻል። በበርካታ የሬዲዮ ድራማዎች ላይ በተለይም ደራሲ ኃይሉ ጸጋዬ በጻፋቸውና በቅዳሜ መዝናኛ ፕሮግራም በተላለፉት አብዛኛዎቹ ተሳትፏል። ለሁለት ለሁለት ሳምንታት በኢትዮጵያ ቴሌቪዥን የቀረቡ ጮኒና ጮምቤ የተሰኘ የህፃናት ቲያትርና የማለዳ ጤዛ የተሰኘው ድራማ ይገኙበታል። በተሳተፈባቸው የተመረጡ ጥቂት ተከታታይ የቴሌቪዥን ድራማዎች ገመና አንድና ገመና ሁለት ድራማዎች ብዙ አድናቂዎች ያፈሩለት መሆኑንና በቅርቡ በአርቲስት ቴሌቪዥን በሳምንት 3 ቀናት በ48 ክፍሎች ቀርቦ ያለ ልዩነት በሁሉም ተመልካች ዘንድ ከስምምነት የተደረሰበት ነው ማለት በሚቻል ደረጃ ተወዳጅነትን ባተረፈው እረኛዬ በተሰኘው ተከታታይ የቴሌቪዥን ድራማ ላይ ያሳየውን የትወና ብቃት ብዙዎቹ እንደመሰከሩ፣ የእረኛዬ አባላት በሰሜን አሜሪካ የእውቅና ሽልማት ለመቀበል ባቀኑበት ጊዜም ከቨርጂኒያ፣ ከዋሽንግተን ዲሲና ሜሪላንድ ስቴቶች ከንቲባዎች በተሰጣቸው የምስክር ወረቀትና እዛ በሚኖሩ ኢትዮጵያውያን በተደረገላቸው ሞቅ ያለ አቀባበልና በተሰጣቸው የሞራል ድጋፍ እንዳስደሰተውም በአክብሮት ይገልጻል። ኩራባቸው ደነቀ ከወይዘሪት አስቴር ታደሰ ጋር በ1985 ዓ.ም በጋብቻ ተሳስሮ ካፈራቸው ሁለት ወንዶችና አንዲት ሴት ልጆቹ ጋር ላለፉት 30 ዓመታት እጅግ በሞቀ ትዳር ውስጥ ልጆቹንና ሚስቱን አክባሪ፣ ትሁት፣ አፍቃሪ ባልና አባት እንደሆነ ወዳጆቹ ይመሰክሩለታል።